የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ የዝግጅታችን ተከታታዮች። አቶ አውላቸው አክሊሉ እንደመከራቸው መምህር ነጋሽ ቤት ሄደው ልጄን አምጣ ሲሉት ሊሰጣቸው ፈቃደኛ ባለመሆኑ ተጣሉ። አክሊሉ ፍርኩታ መጥቶ ከደላላው ከዶዮ ጋር ሲያወራ ዶዮ ትዕግስት የምትባል ልጅ የአረብ አገር ቪዛ መጥቶላት አልሄድም ማለቷን ሲነግረው አክሊሉ በጣም ተበሳጭቶ ቪዛው ሊቃጠል ስለማይገባው ሌላም ሴት ብትሆን መሄድ አለባት ብሎ ትእዛዝ ሰጠው። ወይኒት የወብዳርን ጠብቃ ብታገኛትም የወሊድ መቆጣጠሪያ ኪኒን እንደምትፈልግ ሚስጥሯን አውጥታ ለመንገር ተጨነቀች። እንደምንም ኪኒኑን ደብቃ ዛሬውኑ እንድትሰጣትና ለብሩክታዊትም እንዳትነግራት ተማጠነቻት። አቶ ሰብስቤ ከምስራች ጋር በሐሳብ ሊስማሙ አልቻሉም። ለስራዋም እንቅፋት እየሆነባት ነው። ስራዬን በትክክል ልሰራ አልቻልኩም ብትለው ከፈለግሽ ቅያሬ ብትጠይቂ አሁኑኑ ልፈርምልሽ እችላለሁ እንዳላት ገልጸን ነበር። ሳምንት ክፍል 16 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬው ተከታይ ድራማ ክፍል 17 አሁን ይቀጥላል።
እሺ ምስሬ፣ ይኸው እንግዲህ መጣን። ዘለብ ሐይቅ ዳር ውሰደኝ ብለሽ እንደ ልጅነትሽ ወትውተሽ ወትውተሽ ያመጣሽ ለምን ኑሯል?
ሚስጥሬን ለለዘብ ስነግረው አብራኝ እንድትሆን ነው።
እንዴ ለውሃው ለሐይቁ ነው ምስጢርሽን የምትነግሪው ልጄ?
ለሰውማ ምኑን እነግረዋለሁ? ብናገርስ ማን ይሰማኛል?
እንዴት እንዴ አንቺን ነው የማይሰማሽ? ምን የቆረጠው በይ። እንዴ እንዴት የደፈረ ነው የምስራችን ቃል ተራምዶ የሚያልፍ?
አይ አባዬ፣ እኔ እኮ ከሆዴ ነው የምነግርህ።
ኧረ ጉዴ! እኔስ ታንገቴ ነው አያ። የማይሆነውን የማትናገሪ የተናገርሽውን ታልፈጸምሽ እንቅልፍ የማታሸልቢ መሆንሽን የማያውቅ ምን የሰው ልክ አውቃለሁ ሊል ኖሯል።
እኔም እንደሱ ነበር የሚመስለኝ።
ነው እንጂ ነው ምስሬ ነው። ምን የሚመስለኝ አለ?
እንግዲያውስ እውነቱን እንድትነግረኝ፣ ቢከፋኝ እንኳን ማንም ላያየኝ እምባዬን ዘለብ ሐይቅ ለመጨመር ነው እዚህ ያመጣው።
እምባ? እንዴ እንዴ እንዴ! የማን ነው እምባው?
ከተከፋ ሰው አይደል እምባ እንደ ልብ የሚገኘው?
እሱን እውነት ብለሻል። አንቺ ግን ምን ሆነሽ ነው የተከፋሽው?
የሚረዳህ ስታጣ መልካም ነው ብለህ የሰራኸው ሲከፋ ትከፋለህ እንጂ ሌላ ምን ታደርጋለህ?
እኮ እንደሱ የሆነበት ምክንያቱ ምንድን ነው?
እንጃ አላውቅም።
እንዴ አላውቅም አላውቅም በምን የተነሳ ነው የማታውቂ?
ተሁለት አንዳችን ችግር እንዳለብን ብቻ ነው የማውቀው።
ተባለቤትሽ ተበልሁ ጋር ሰላም አይደላችሁም እንዴ?
ከእሱ ጋር ያው እንደምታውቀው አዲስ ነገር የለም።
እኮ ምን አዲስ ነገር ተገኘ ታዲያ? የሆነውን እንዲህ ሆነ በይ። እንዴ ተኔት አባትሽ የምትደብቂው አለ እንዴ ምስሬ?
ምንም ምንም የለም አባት።
እኮ ተናገር የሆንሽውን።
ተናግረ እንዲህ ነው ብለህ የማይወጣልህ ግን ውስጥህን የሚያመሳቅለውና ግራ የሚያጋባ ችግር ገጥሞ አያውቅም?
ያውቃል እንጂ ያውቃል ያውቃል። ግን እንዲህ ነው ብለው ታልተናገሩት ችግርስ ችግር መሆኑ በምን ይታወቃል ልጄ? መላስ ተወዴት ይገኝለታል ብለሽ ነው?
አባብዬ።
ወዬ ምስሬ አካሌ፣
እዚህ መምጣቴ ጥፋት ነበር እንዴ?
ኧረ እንደው ማን ነው ስህተት ተገኘበት ያለ?
ሁሉም
እኮ የትኞቹ ናቸው ሁሉ?
ባሌም እናቴም ስራ አስኪያጁም ሌሎቹም የሰንቀሮ ነዋሪዎች አልተቀበሉኝም። ያልተቃወሙኝም በጥርጣሬ ነው የሚያዩኝ።
አይ ልጄ፣ አይ ልጄ፣ አንቺ እኮ ጥሩ የሆነ ዓላማሽ ለሌሎቹም መንገዱን አሳየሻቸው እንጂ እንግዲያ አንድም ጥፋት የለብሽ። ያለመዱት ሆነባቸው ነው ልጄ ሁሉም ግራ የተጋቡ። አይዞሽ።
እንጃ ግራ ግብት አለኝ።
ሰንቆሮ በደቦ ማሰብ ነው የተለመደ። አንዱ ሰው እኮ በወሬ ሀገሩን እንደ ሳል ሊያያይዘው ይችላል።
አለቃዬ ስራ ሲቀየር ወይም እሱ ሲቀየር ይለወጣል። የማይለወጡት እናቴና ባሌስ ለምን ሊረዱኝ አልቻሉም?
ተረዱሽ እንጂ ደሞስ ተረዱሽ አልተረዱሽ አንቺ መንገድሽን ብቻ ይዘሽ ሂጂ።
እውነትህን ነው ግን የምትነግረኝ አባባ ነው ወይስ አንተም እነሱ ላይ እንዳትደረብ ፈርተህ ነው?
የኔን ታዩና እናትሽስ እንዴ ሌላው ቢቀር እዚሁ አጠገቧ መሆንሽን ጠልታው ይመስልሻል? ለአንቺ አስባ እኮ ነው ምስሬ።
እኮ አንተ ስለ እኔ አስበህ ተሳስተሻል፣ ወደ መጣሽበት ሂጂ ትለኛለህ?
አልልሽም አልልሽም። እኔ አበጀሽ እሰየው ነው ያልኩሽ። አልልሽም። እነዚህን የመሰሉ አበባ የሆኑ ልጆች አመጣሽልኝ። ትንሽ እንደው ተባለቤትሽ ጋር አንድ ሀሳብ ላይ አለማረፋችሁ ነው።
ሁሉም እነሱ ያሉትን እሺ ካላልኩ፣ በዚያው በተለመደው መንገድ ላይ ካልሄድኩ እልህኛ፣ ትዕቢተኛ፣ ጠብ ፈላጊ ያደርጉኛል። እንደሱ ለመሆን ደግሞ ለምን አስተማርከኝ? ለምን አወቅኩ? ለምን ያመንሽበትን አድርጊ ብለህ ነጻነት ሰጥተህ አሳደግከኝ?
ምስር ይኸውልሽ እንግዲህ እኔ አባትሽና አንቺ፣ አንቺና እናትሽ አንድ ነን አይደለንም? እንግዲያውስ ያንቺም ልጆች ተሁላችንም ይለያሉ። ፈጣሪስ ደግሞ ቢሆን መቼ አንድ አድርጎ ፈጠረንና ነው የምንመሳሰለው ልጄ?
እኔ እንጃ ግራ ግብት አለኝ።
ግራም ገባሽ ቀኝ ቶሎ የምትከፋ ሲከፋት ደግሞ የምታለቅስ ልጅ የለችኝም።
እሺ እሺ፣ ምን ላድርግ እስቲ? እንደ ልጅነቴ ለትንሿ የምስራች እንደምትነግረው አድርገህ ንገረኝ። ምን ላድርግ?
ዘለልሽም ፈረጥሽ ወደቅሽም ተነሳሽ ተንግዲህ ወደ ኋላ ማለት የለም። ይህን የምልሽ እኔ ሌላም ቃል የለኝም።
ውይ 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 ውይ፣ ፀሐዩ ዛሬ ደግሞ ልዩ ሆኗል።
ውይ እናቴ ድረሽ!
እንዴ ያንቺ ድንጋጤ ደግሞ በዛ።
አስደነገጥሽኝ።
ምንድን ነው ስገባ ያየሽኝ መስሎኛል እኮ።
ኧረ እኔ ተይ እንዴ አጎንብሼ እቃዎቹን እያስተካከልኩኝ፣ ወዲህም ደግሞ ዛሬ ምሳ የምሰራው ተረኛ እኔ አይደለሁ እየሰራሁ ነበር።
ምሳ መስራቱን እኔ ላግዝሻ።
ኧረ አረፍ በይ። በየሰው ቤቱ ስትዞሪ ደክሞሽ አይደል የመጣሽው?
እሱስ እውነትም ደክሞኛል። ጥሩ ነበር ስራ?
ፋታም አላገኘው አንድም ሰው ሳይጠፋ አሁን ምሳ ሰዓት ሲደርስ ነው ሁሉም ጨርሶ የሄዱት።
ክትባቱም ኪኒን የሚወስዱትም ምንም ችግር አልገጠመሽም?
አረ ምን ችግር ይገጥመኛል? የሚገርም ጉዳይ ያገኘሁልሽ እንጂ።
ምን አገኘሽ?
ግርም የሚል ነዋ። እኔማ መገረም ብቻ ሳይሆን ድንቅ ነው ያለኝ።
ምንድን ነው እሱ?
አንገት ደፊ አገር አጥፊ እያሉ እኔማ ሁለተኛ ሰውን ማመን የለብኝም ብዬ አምኛለሁ።
ምን ገጥሞሽ ነው ይህን ያህል የተገረምሽው?
አጅሪት ወይኒት ናታ።
ይህን ያክል ያስገረመችሽ?
ያስደነቀችሽ በይ እንጂ ማስገረም ትንሽ።
በእጄ ምን አርጋ ነው ያስገረመች? ማለት ያስደነቀችሽ?
ወይ ጉድ! የወሊድ መከላከያ ክኒን እፈልጋለሁና ስጭኝ አትልም?
ትበላ። ይሄ ምኑ ነው የሚያስደንቀው? ነው ወይስ ሌላ ጉዳይም አለ?
ሌላማ የለም። ይህስ ለምንድን ነው የሚያስደንቀው?
ይሄ ምንም አልደነቀኝም።
እንዴ ወይኒት ያልኩሽ እኮ ይቺ ባሏ የሞተባት ናት ምን ልታረግበት ነው?
እኮ ገብቶኛል።
መቼም ለብቻ ሆኖ አይረገዝ።
ይሄ ሁሉ እኛን አይመለከተንም።
እኔማ ግርም ስትለኝ ጠየቅኳት።
ምን ብለሽ?
ባልሽ ሞቶ የለም ወይ ምን ልታረጊበት ነው ብዬ ነዋ።
በጭራሽ ልክ አልሰራሽም። ምን አግብቶሽ ነው የምትጠይቂያት? ለፈለገችውም ታውለው እሷ።
ደግሞ እኮ ብሩክታይት ሳትሰማ አንቺው እያመጣሽ ስጪኝ ማለቷ። ወይ ጉድ!
አትንገሪ ካለችሽ ታዲያ ለምን ነገርሽኝ?
ለአንቺማ እንዴት ነው የምደብቅሽ? ያው ነገርኩሽ። አንቺ ግን ነገረችኝ ብለሽ እንዳልነግሪያት አደራሽ።
የበላችሁ ያገሳታል፣ በላይ በላይ ያጎርሳታል አሉ። የአንቺ መናገር ገርሞኝ ጭራሽ እኔም ልደረብ።
ምን አውቃለሁ፣ እንደ እኔ ገርሞሽ ከሆነ ብዬ ነው።
አንዳንድ ሴቶች ወሊድ መቆጣጠሪያ የሚያሳፍር ስለሚመስላቸው በሰው ያስወስዳሉ። ሲጠይቁ መስጠት እንጂ መመርመር የለብንም። በርግገው ሊሸሹ ይችላሉ እኮ።
ከእንግዲህማ ማንን አምኜ ነው የምጠይቀው? እኔማ ምን ቸገረኝ። ማታ ለብቻሽ አምጪልኝ ብላኛለች፣ ወስድላታለሁ።
ለእሷ ብቻም ሳይሆን ለሌሎቹም እንዲህ ያለውን ጥያቄ እንዳትጠይቂ ይወብዳል።
እሱንማ ነገርሽኝ እኮ።
ስትሰጫት ደግሞ አጠቃቀሙን በደንብ ንገሪያት።
እንዴ መናገሬማ መች ይቀራል? አጠቃቀሙን ሳንነግር አንሰጥ። ኧረ ራሷም ካላወቀች ትጠይቀኛለች። ሐዘን የጎዳትና ሰው ቀና ብላ የማታይ መስላ። ለነገሩ ሰው ማመን ቀብሮ ነው አይደል ተረቱስ የሚለው።
ምሳው ደርሶ ከሆነ አቅርቢው። የአንቺ ደግሞ ያልበላሽን ማከክ ይባላል።
አይ አብዬ አውላቸው፣ ልፋታችን እንዲሁ ከንቱ ሳይሆንም አይቀር።
እንዴት ልጅ አክሊሉ?
እንዴ ተዚህ ሁሉ ተማሪ መሃል ምስራቅን በምን ለይተን ነው የምናወጣት?
ሰው ንብረቱን ያጣል ብለህ ነው? እንኳን ሰው እንስሳስ ቢሆን ተመንጋው መሃል የራስ ይለይ የለ።
እሱስ ልክ ነው። አይ እሱ ልክ ነው። ቁጥራቸው ሲበዛ ዩኒፎርሙን ሁሉም አድርገው ተመሳሰሉብኝ እንጂ እሱማ ዘመድ ተዘመዱ ነው።
አየህ ዝምድና እንኳን ይቅርብኝ።
ልጅነቱ አይቀር እንግዲህ።
ለምን ነው የማይቀር? ይቅርብኝ ተተባለማ ተገንጥሎ ይጣለው እንጂ።
አብዬ አውላቸው፣ ይበሉ ይበሉ፣ አይኖችዎን ተተማሪዎች ላይ እንቀሉ እንዳትጠፋን።
ምን ትጠፋለች? ሌላው ቢቀር ከርፈፍ በማለቷ ትለያለች።
እዚህ ድረስ ደክመው እንዳንመለስ ነው። መቼም አጎቷ ቤት ሄደው አያመጧት።
ለእኔ ነው የጨነቀ። ተሙሽራነት ላይ አስነስቼ እዚህ ጣጣ ውስጥ አስገባሁህ እንጂ ምን።
ጣጣው ምኑ ነው? እዚህ ድረስ መምጣቱ?
ሁሉስ ቢሆን የእኔ ቤት ጉድ ማለቂያ የለውም እና በየሰበቡ አንተኑ መጎተቱ ነው እንጂ።
አይ የእርሱም ጉዳይ የእኔም ነው እንጂ የእርሶ ብቻ ነው? እንዴት ነው የሚያስቡት?
እንደው ቢሆንም
ብሩክታይትን አግብቻት ቢሆን እኮ አማች ነበር መሆነው።
እሱን አታንሳው። እሷማ እንኳንም ቀረችብህ። እግዜር ይወድሃል
ነው ብለው ነው
ነው እንጂ መቃጠል ነው የቀረልህ። እግዜር ጥሩ ሰው ነው ብሎ ከድካም ያዳነህን ደግሞ ምን
አሁንም አለፈ እንጂ ልቤስ እሷ ላይ ነበር የወደቀው።
እንኳን ለአንተ ሚስት ልትሆንህ እኔም የሚወስድልኝ ባገኝ አባትነቱን አውልቄ በፈቃዴ በሰጠሁት ነበር።
ለዚህ ነው እሷ ትቅርና ታናሿን አግባት ያሉኝ። ይኸው ደግሞ አግባት ያሉኝ ምስራቅንም ከርፋፋ ይሏታል።
እንግዲህ ፈጣሪ የልቤን ንጽሕና አይቶ ጥሩ ልጅ ታልሰጠኝ ያው ተድል ያልታገል እንግዲህ
ተመስገን ማለት ነው ደጉ ዋናው።
በእነዚህ በልጆች ተብዬዎችማ ቴት አምጥቼ ነው ተመስገን እምለው። እንደው ፈጣሪ ሲቀበለኛል። በሌላ በሌላ እንዲህ እንደ አንተ ያለ ወዳጅ ስለሰጠኝ ያው ተመስገን እለዋለሁ።
ኧረ ይህች ልጅ ቀረች እንዴ? ተማር ቤት አልመጣች ይሆን እንዴ?
ተማሪ ቤትስ አትቀርም። የአጎት ተብዬው በትምህርት ቀልድ መች አውቆ ነው የሚያስቀራት?
ሁሉም ሄደው እያለቁ ነው ብዬ ነዋ።
ከርፋፋ ቢጤ ናት አላልኩህም? እዚህ ከተማ ስትመጣ ሁሉ ብርቅ ሆኖባት ያንንም ይህንንም ስታይ ይሆናል።
ያቻትልዎት አብዬ አውላቸው፣ ያቻትልዎት፣ ያቻትልዎት ተሁለት ሴቶች ኋላ የምትሄደው እሷ አይደለች? ያቻት።
አላልኩህም፣ አላልኩህም። ተማሩ እያለ አይደለ ልጆቹን የሚያታልላቸው።
ይበሉ ይበሉ፣ አልፋን ሳትሄድ ይዘዋት ያምጡ።
አይ ለሱ አንተ አትሻልም? እንደው በነገር አድርገህ ቀርበህ እንደው አንገቷን አንቀህ ብታመጣት።
እርሱ አባት አይደሉ? በእርሶ ነው የሚያምረው። ይልቅ ይሂዱ።
እኔን ስታይ በራ ብትጠፋ ብዬ እኮ ነው በሽማግሌ አቅሜ እንደው ሮጬ።
አይ እንግዲህ ሄደው አምጧት። እንዴ ልተናኮላት የያዝኳት መስሎ እንድያዝ ነው። በሉ ሂዱ። አመልጣለሁ ታለች ባይሆን ያኔ የገባችበት ገብቼ ይዛታለሁ። ሂዱ ሂዱ።
ደግ እንግዲህ እንዳልክ ዓይንህን ታዲያ ተኛ እንዳትነቅል። አሁን ታመለጠች ሁለተኛ እና
ሂዱ አልኮት እኮ። አሁን እንዳታመልጠን ሂዱ ባኮት።
በጄ በጄ አለፍ ትበልና ከኋላዋ ለቀም አረጋታለሁ።
ኧረ ባኮት ሂዱ፣ በጄውን ተውትና።
ወይኔ እህቴን እኔ አፈር ልብላልሽ። እንዲሁ ምን ውስጥ ገብተሽ ይሆን?
ወርቅ ውሃ እመኝኝ፣ የትም አትሄድም። አባቷ ነው ሊወስዳት የሚችለው።
ኧረ ባረገው ነጋሼ፣ እኔ እንዲሁ ልቤ ፈርቷል።
ባረገው? አባቷንማ አያርገው። እሱን አባት ብለሽ ነው? እሱ ተሆነ አንቆ ነው ወደማትፈልገው ቦታ የሚወስዳት።
ባሏ አሳድፍጦ ይዞ ወስዷት ከሆነ?
እሱማ አያረገውም። ለምን መለሳትና ለምን ይወስዳታል?
ውሎ አድሮ ሲያስበው ቆጭቶት ቢሆንስ? ነጋሼ እንዲሁ ወንድ ሁሉ እንዳንተ ቀና ይመስልሃል?
አይ የእሷስ ባል ቀና ነው። ራሱ አይደል ታልፈለገች በግድ ኑሪ አልላትም ብሎ የመለሳት? ማን ወንድ ነው እንዲህ የሚያደርግ?
እኮ ቲያ ኋላ ሰው ሁሉ ወንድም አይደለህ ወይ ይህን የምታደርግ ሲለው ወስዷት ቢሆንስ?
አይሆንም አልኩሽ። እሱ ተፈለገማ የገዛ አባቷ ነው እጅ እግሯን አስሮ ወስዶ የሚያስረክባት። አውላቸው ገንዘብ ካገኘ ሚስቱንም ልጆቹንም አውጥቶ ይሸጣል።
እንደው ምን አገኛት? ወይ ምስራቄ፣ እንደው ምነው ሰሞኑን መታ ባላየኋት ኑሮ።
ወርቅ ውሃ ደግሞ ልታለቅሽ ነው እንዴ?
ለምን አላለቅስ እንዴ? ለምን አላለባ? የሰው ልጅም አይደለች የፍየል ግልገል ታስለቅሳለች።
እስቲ ለማንኛውም ሄጄ የሚሆነውን ሊየውና ለሁሉም ተዚያ በኋላ ተደርሽበታለሽ።
ለለቅሶ ነው የሚደርስበት?
ለሁሉም አልኩሽ። እንደ ሄድኩ ወላጆቿ ቤት ቁጭ ብላ ባገኛት እንባሽም በከንቱ ፈሰሰም አይደል?
አይ ነጋሽ ደግሞ እንደው በማይቀለደው ትቀልዳለህ። እኔ ተጨንቄ ላብድ ደርሼ ተየት የመጣ ግዴለሽነት ነው ያንተ ደግሞ።
እኔማ የትም እንደማትሄድ ስለማውቅ ነው። አባቷ እዚህ መጥቶ ክፉ ክፉን ተናግሮና ዝቶም አልሄደም። ራሱ ነው ይህን ተንኮል የሚሰራው።
አረ ባረጉት ማንም አይንካት እንጂ አባቷ እንኳን እንዳሻቸው።
ጅቡም ራሱ በላት፣ አባቷም ወስዶ ለጅብ ሰጣት። ምን ይለየዋል?
በል ብቻ የምትለውን አንዱም አልገባኝ እኔ። አሁን ታዲያ ቀሰብ ለመሄድ ላንተውስ አልመሸብህም? ወዲህ ብቻህን ነህ።
እኔማ ምን ሆናለሁ? ዛሬን ታደለች ወደ ሌላ ሳያሻግራት መድረስ አለብኝ።
ተወሰዷትማ ዛሬ በዛሬ ምን ያረጓታል?
ልጁን የማታውቅበት አረብ ሀገር ሸጦ እሷ ተሰቃይታ በምትልክለት ገንዘብ የሚኩራራ አባት አባት አይደለም። እሱም አባት ተብሎ ደግሞ ሰው
ሰውን ምን ራስህ ወልዲህ አስተምር፣ ሰው በወለደው አያገባህም አሉህ።
ምን እንደሱስ አላለም። እኛ ስንነጋገር የት ነበርሽ አንቺ?
አብሬያችሁ ባልሆንስ አፋቸውን መች አጣሁት?
በይ ካፖርቴን አቀበኝና ልሂድ።
እነሱም አይደል ያሉት ደርሽበትም የለ ያሉህን።
ወርቅ ውሃ ደግሞ በዚህ ሰዓት እሱ የዘላበደውን አላ አላለም ብለሽ ታስተማምኝኛለሽ?
በል ይሁንልህ። መቼም መንገድ ስትወጣ በነገር አልሸኝህም። ማንም ምንም ይበል እኔ መስማት የምሻው ያንተን ቃል ብቻ ነው።
የእኔን ቃልማ ታውቂዋለሽ፣ የማይለወጥ አንድ ነው።
እሱንስ አሳምሬ ያውቀዋለሁ። እንዲያው ግን የውሃ ጠብታ ድንጋይ ይበሳልም አይደለም ይባል ብለው ብለው እንዳይለውጡብኝ እያልኩ ሰጋለሁ እንጂ።
እንግዲህ ወርቅዬ ታውቅ የለም ምን ቦታ እንደሚከፋኝ።
እሺ እሺ ነጋሽዬ፣ አንተንስ አይክፋብኝ። የውጭ ወሬ አንሶ ደግሞ ቤትም ነገር አላቆይህ። ታዲያ አደራ ነጋሼ ጠንቀቅ እያልክ ሂድ።
ምንም ችግር የለም አለሜ።
እኮ ንገረኛ፣ ጠንቀቅ ብዬ ነው የሚሄድ ብለህ ንገረኝ።
እሺ እጠነቀቃለሁ። የራሴም ሕይወት አይደል?
የለም ነጋሼ፣ የለም አካሌ፣ ያንተ ሕይወት ለአንተ ሳይሆን ለእኔ ነው የሚያስፈልገኝ።
ውይ ወርቅዬ፣ ለምን ትረብሽኛለሽ?
አሀ ተረበሻ እንዲያሻ እና እንግዲህ አንተ ትረበሻለህ ብዬ እውነቱን ላልናገር ነው።
በይሽ እዚያች ዛፏ ድረስ ሸኝኝና ትመለሻለሽ።
እሰይ እንዲህ ስትል ባይሆን ደስ ይለኛል። በል ሂድ ቅደም።
የምን ቅደም ነው? ነይ እንጂ ተጎኔ።
ይኸው ታንተ ጎን ቆሜ መታየት በቀር ሌላ ምን ደስታ አለ ለእኔ? በል እንሂድ።
የምስራች ከገጠር ከመጣች በኋላ ያጋጠማት ነገር ሁሉ ሆድ የሚያስብሳት ሆኗል። አባቷም እንድጠነክር እየመከሯት ነው። በዚህ ሁኔታዋ ወደ ከተማ ትመለስ ይሆን? ወይኒት ለዮብዳር ስለ ወሊድ መቆጣጠሪያ የነገረቻትን ሚስጥር ውላ ሳታድር ለብሩክታዊት ነግራታለች። በዚህ ሁኔታዋ ለሌሎችም ታዳርሰው ይሆን? ምስራቅ በመጥፋቷ የወርቅ ውሃ ተረብሻለች። መምህር ነጋሽ ግን አባቷ እንደወሰዷት ነው እምነቱ። አባቷ አረብ አገር ይልኳት ይሆን? መምህር ነጋሽ ሳትላክ ይደርስባታል? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ እስማኤል መሐመድ እንደ አቶ አውላቸው፣ በፍቅሩ ዳኛቸው እንደ በሱ ፈቃድ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መቅደስ ወርቅነህ እንደ የውብዳር፣ መዓዛ አጎናፍር እንደ ወርቅ ውሃ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ዘወትር እሁድ ጠዋት ከ3 ሰዓት ከ50 እና በድጋሚ ረቡዕ ጠዋት ከ3 ሰዓት ከ20 ጀምሮ እየቀረበ ያለው የብርሃን አጽናፋት ተከታታይ የሬዲዮ ድራማ ከመስከረም 4 1907 ዓ.ም አንስቶ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሰኞ ቀን ከ8 ሰዓት ተኩል በኋላ እንዲሁም ረቡዕ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሐሙስ ቀን ከ8 ሰዓት ተኩል በኋላ በሳምንት ሁለት ጊዜ የሚቀርብ መሆኑን እየገለጽን እንድትከታተሉ በአክብሮት እንጋብዛለን። Population Media Center ኢትዮጵያ። ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።